ወደ ቀጣዩ መረጃችን ስናልፍ ደግሞ ዓለም አቀፉ የቀይ መስቀል ኮሚቴ በትግራይ፣ በአማራና በአፋር ክልሎች ያለው የሰዎች መፈናቀል ያሳስበኛል ሲል ዛሬ መግለጫ ማውጣቱን እናገኛለን።
የዓለም ምግብ ፕሮግራም በበኩሉ በኢትዮጵያ እየሰጠው ላለው እርዳታ ተጨማሪ 426 ሚሊዮን ዶላር በጀት ከለጋሾች እፈልጋለሁ እያለ ነው። ዝርዝሩን ግርማ የከበደ አጠናቅሮታል። ሳሚ በላይ ያቀርበዋል።
ዓለም አቀፉ ቀይ መስቀል እንደሚለው ከጥቂት ቋጠሮ ውጪ ምንም የሌላቸው በ10 ሺዎች የሚቆጠሩ የትግራይ፣ አማራና አፋር ስደተኞች ለደህንነታቸው ከቦታ ቦታ እየተፈናቀሉ ነው። ስደተኞቹ የከፋ የውሃና ምግብ እጥረት ያጋጠማቸው ሲሆን በእነዚህ አካባቢዎች ገንዘብ፣ ነዳጅና የኤሌክትሪክ አገልግሎትም እንዲሁ የማይታሰቡ ጉዳዮች እየሆኑ ነው። በኢትዮጵያ የዓለም አቀፍ ቀይ መስቀል ኮሚቴ ኃላፊ ኒኮላስ ቮን አርክስ ስደተኞቹ ከቤት ንብረታቸው ከመፈናቀላቸው ባለፈ ለመጪው ጊዜ ዋስትና የለኝም የሚለው የስነ ልቦና ጭንቀትም ሰለባ እየሆኑ ነው ብለዋል። በተለይም በአማራ ክልል በግጭቱ በወደሙት የመጀመሪያ ደረጃ የጤና ተቋማት ሳቢያም በክልሎቹ የጤና አገልግሎት አሰጣጡ በእጅጉ ተስተጓጉሏል ነው ያሉት። በዚሁ የተነሳም ሁሉም ተፋላሚ ወገኖች በግጭት ወቅት ለሰላማዊ ዜጎች ልዩ ትኩረት እንዲሰጡ ያሳሰቡት ተወካዩ ዓለም አቀፉ የቀይ መስቀል ኮሚቴም ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በክልሎቹ የምግብ መጠለያና ሌሎች ድጋፎችን እያቀረበ መሆኑን ገልጸዋል። የዓለም የምግብ ፕሮግራም በበኩሉ በሰሜን ኢትዮጵያ ባለው ግጭት በአማራና አፋር ክልሎች እስካሁን 300 ሺህ ሰዎች ከመኖሪያቸው ሲፈናቀሉ 1.7 ሚሊዮን ሰዎች ደግሞ ለረሃብ ተጋልጠዋል ብሏል። ተቋሙ አክሎም ለእነዚህና ለትግራይ ክልል የሰብአዊ እርዳታ በቀጣዩ የፈረንጆቹ ዓመት ስራ ላይ የሚውል ተጨማሪ የ426 ሚሊዮን ዶላር የገንዘብ ድጋፍ እፈልጋለሁ ሲል ለፋይናንስ ደጋፊ መንግስታትና ተቋማት ጥሪ አቅርቧል። ባለፈው አንድ ወር ዕድሜ ከፌዴራልና ከክልል መንግስታት ጋር በመተባበር በአማራ ክልል ለ250 ሺህ ሰዎች እንዲሁም በአፋር ደግሞ ለ530 ሺህ ነዋሪዎች ድጋፍ ማድረጉን የገለጸው ፕሮግራሙ በቂ የገንዘብ ድጋፍ ከተገኘ እርዳታዬን አሰፋለሁ ብሏል። በትግራይም ቢሆን የምግብ ዋስትና ጉዳይ ከጊዜ ወደ ጊዜ ወደ ከፋ ሁኔታ እያመራ መሆኑን በመጠቆም ተቋሙም ሆነ ሌሎች አጋሮች በመጋዘን የያዙት እህል ትናንት ሰኞ ይጠናቀቅ እንደነበር ገልጾ ሰሞኑን በ100 የጭነት መኪኖች ወደ ክልሉ የደረሰው 3500 ሜትሪክ ቶን ምግብና ሌሎች ቁሳቁሶች ሊደቀን የነበረውን አደጋ ቀልብሰውታል ብሏል። በዚህም በትግራይ አሁንም እርዳታ ለሚፈልገው 5.2 ሚሊዮን ሕዝብ በቂ ድጋፍ እንዲሰጥ አሳስቧል። የዓለም የምግብ ፕሮግራም የምስራቅ አፍሪካ ቀጠና ዳይሬክተር ማይክል ደንፎርድ ይህ እርዳታ በጊዜ ወደ ክልሉ እንዲገባ የፌዴራልና የአፋር ክልል መንግስት ላደረጉት ትብብር ማመስገናቸው በተቋሙ የዜና መግለጫ ተጠቅሷል። ሆኖም ዳይሬክተሩ እርዳታው በቅልጥፍና እንዲጓጓዝና የሚሊዮኖችን ሕይወት ለማትረፍ ከዚህ የበለጠ ትብብር እንፈልጋለን ማለታቸውም ተጠቅሷል። በዜና መግለጫው አሁን ትግራይ የደረሰው እርዳታም በሰሜን ምዕራብ ትግራይ በሽሬ ከተማና በታታይ ቀራሮ ለ3 ሚሊዮን ሰዎች የሁለተኛ ዙር እርዳታውን ይከፋፈላል ተብሏል። ይህም ቀድሞ ከነበሩት ተረጂዎች በላይ ተጨማሪ 900 ሺህ ሰዎች ድጋፍ ያገኛሉ ማለት ነው። ከዚህ ባሻገር በተለይም በትግራይ፣ በአማራና አፋር ክልሎች ላሉ 4 ሚሊዮን የሚጠጉ ተረጂዎች የሚሰጠው ድጋፍ እጅግ አጣዳፊ በመሆኑ ዓለም አቀፍ ለጋሾች ከጊዜው ጋር ሊሽቀዳደሙ ይገባል ነው የሚሉት የዓለም ምግብ ፕሮግራም መግለጫ የጠቀሳቸው ቀጠናዊ ዳይሬክተሩ ማይክል ደንፎርድ። በዚህ ጦርነት ከተጎዱ ሶስት ክልሎች በተጨማሪ ድጋፍ የማደርግላቸው 13.6 ሚሊዮን ሰዎች በመላ አገሪቱ ይገኛሉ ያለው መግለጫው፣ እነዚህ ወገኖች ደግሞ ለችግር የተጋለጡት በድርቅ፣ በጎርፍ፣ በአንበጣ፣ ስርዓት ባጣ የንግድ ሂደት፣ በምግብ ዋጋ ውድነት እንዲሁም በኮቪድ ወረርሽኝ ሳቢያ ነው ሲል ጠቅሷል። እነዚህ ሁሉ ችግሮች በሰሜን ካለው ግጭት ጋር ሲደመሩ ችግሩን አክፍተውታል። ለዚህም ነው ተጨማሪ በጀት የሚያስፈልገኝ ብሏል ፕሮግራሙ። የ426 ሚሊዮን ዶላር ተጨማሪ በጀት ከተገኘም በአገሪቱ አስተማማኝ የምግብ ዋስትናን ለማረጋገጥ ጭምር እጠቀምበታለሁ ብሏል።